ሰላም ሰላም፣ እንዴት ሰነበታችሁ? የኔነሽ ዘነበ እባላለሁ። ለማታውቁኝ ባለቤቴ ዳንኤል ታከለ። እግዚአብሔር በሶስት ልጆች ባርኮናል፣ በአንድ ሴት ልጅና በሁለት ወንድ ልጆች። እንግዲህ በዚህ ቻናል ላይ ስለ ሁለተኛ ልጃችን ነው ብዙ የምንናገረው። ሁለተኛው ልጃችን ካሌብ ይባላል። 19 ዓመቱ ነው። የኦቲዝም ተጠቂ ነው እና በ19 ዓመት ውስጥ ያሳለፍነውን ለሌላ ወገኖቻችን ይጠቅማል፣ ይጠቀማሉ፣ ይበረታታሉ። ልጃቸውን በርትተው ጠንካራ ሆነው እየረዱ ደስተኛ ሆነው ይኖራሉ ብለን እኛን የረዳንን ለማካፈል ነው እና እኛ እንደተባረክን በረከት ለመሆን ማለት ነው። ስለዚህ ባለፈው ቪዲዮ ላይ በማወቅ በረከት መሆን የሚል ነገር ትንሽ አካፍያችሁ ነበረ። ኦቲዝም ምን እንደሆነ በማወቅ፣ ወላጆች እንኳን ቶሎ ባያውቁ እኛ በማወቅ በማሳወቅ በረከት መሆን እንችላለን። እና ዛሬ ደግሞ የዚህ ተጠቂ የሆኑ ወላጆችን በማወቅ፣ ያሉበትን ደረጃ በማወቅ በረከት መሆን ማለት ነው። አራት አይነት ደረጃ አለ እና እኔ ራሴ አልፌበታለሁ፣ ግን ባወቅኩት ኖሮ እላለሁ። እና ያወቀ ሰው አጠገቤ በኖረ ኖሮ እላለሁኝ። እና አሁን ግን ስላወቅኩት እነግራችኋለሁ ለእናንተ በረከት እንድትሆኑ። ወደ እነዚህ አይነት ቤተሰቦች ስትሄዱ፣ እንደዚህ አይነት ቤተሰቦችን፣ ኦቲዝም ሊሆን ይችላል፣ ማንኛውም አይነት የእድገት ውስንነት ያለው ልጅ ቤታቸው ሲመጣ የሚፈጠሩ ስሜቶች ተረድቶ መሄድ፣ ተረድቶ ያንን ቤተሰብ ማገልገል ማለት ነው፣ በረከት መሆን። እንግዲህ እንደ ማንኛውም ሰው መጀመሪያ ላይ የሚኖረው ልጅ ሲወለድ ሁሉም ደስ ይለዋል፣ ህልም ያልማል። በቃ ልጄ ገና ተወልዶ እየታቀፈ ይታለምለታል። ሲያድግ እንደዚህ ይሆናል። ስለዚህ እዚህ ሰፈር እንዳያድግ፣ እዚህ ቤት እንዳያድግ፣ በቃ ጓደኛ ሁሉ ይመረጥለታል፣ ትምህርት ቤት ይመረጥለታል። ሲያድግ እንደዚህ ይሆናል፣ እንዲህ ያደርግልኛል፣ በዚህ ያኮራኛል ደግሞ ይባላል። ያው ወላጅ የሚጠብቀው ማለት ነው። ትልቅ ነው ህልሙ፣ ከሱ የበለጠ አይነት ልጅ ነው የሚጠብቀው። እና ከዛ በኋላ ልክ እንደዚህ ይማርልኛል፣ ያድግልኛል፣ እዚህ ይሆንልኛል የተባለው ልጅ አይ እንደሱ አይነት ልጅ አይደለም፣ የእናንተ ልጅ ልዩ ፍላጎት ያለው ልጅ እኮ ነው፣ ያ ያሰባችሁትን ሁሉ የሚያደርግ አይደለም ሲባል የመጀመሪያው ደረጃ ማለት ነው ድንጋጤ ነው። በጣም በጣም ያስደነግጣል። በቃ shock፣ እንደዚህ አይነት ልጅ እንዴት አለ እንዴ ነው መጀመሪያ ስሙ ራሱ ያስደነግጣል። እና ስለዚህ አለመቀበል ማለት ነው። እና የመጀመሪያው በቃ አለመቀበል ነው፣ መደነገጥ፣ አለመቀበል። እንደዚህ አይነት ቤት ስትሄዱ ውስጡ ያልተቀበለ የደነገጠ ሰው ጋር ሄዳችሁ ስለ ኦቲዝም እውቀት ወይም የእድገት ውስንነት ያለበት ልጅ እንደዚህ ነው ብትሉ ገና ያ ሰው ከራሱ ጋር ለመነጋገር እንኳን ገና አልጀመረም፣ ድንጋጤ ላይ ስለሆነ አይሰማችሁም ማለት ነው። እና አንድ የሚያጋጥም ነገር ነው። ከባድ ነው። እውነቱን እያዩ ሌላው ደግሞ አላምንም ማለት፣ በቃ ይሄ ትክክል አይደለም፣ አላምንም። ይሄ እንደውም ከባድ እምነት ነው። እውነቱን እያዩ እንቅልፍ እየታጣ እየታደረ ልጁ ያስታውቃል እኮ፣ እናት እኮ ታውቃለች የሆነ ልዩነት ሲኖር ማለት ነው። እና በቃ ነገሩን እንደውም ማጣጣል፣ አይ ልጄ ወንድ ስለሆነ ነው፣ ወይም በእርግዝና ጊዜ የሆነ ነገር ስለተፈጠረ ነው፣ ልጄ ወንድ ልጆች ቀስ ብለው ይናገራሉ፣ እንዴ ምነው የጎረቤት ልጅ የከሌ ልጅ በስንት ዓመቷ ነው እንዴ የተናገረው፣ ምን ችግር አለ ብሎ ይሄ ላለማወቅ ማጣጣል ነገሩን ማለት ነው። አንደኛው እሱ ነው። ስለዚህ እንደዚህ አይነት ሰው ምክር አይቀበልም። እንዲህ አይነት ቦታ ስንሄድ ምንድነው ማድረግ ያለብን የሚለውን ማወቅ አለብን። ሌላው ደግሞ በሌላው ማመካኘት ነው። ሁለተኛው እንትን ምክንያት መፈለግ፣ በቃ እንዲህ የሆነው በእንትና ምክንያት ነው፣ በቃ እሷ ናት። እንደገና ደግሞ አይ ሐኪሞቹ ናቸው በደንብ አላዋለዱኝም። እንደገና ደግሞ ምነው በቃ ራስንም ራሱ ምክንያት ማድረግ፣ መቆጨት፣ daycare ባልገባ ኖሮ፣ እዛ daycare ባላስገባሁት ኖሮ፣ እንደገና ደግሞ ብዙ ሰዓት iPad ላይ ቴሌቪዥን ላይ ተቀመጠው እሱ ነው። በቃ የተቻለውን በሙሉ ምክንያት መፈለግ፣ ከትዳር አጋር ጋር ደግሞ አንተ ነህ እኔ እኮ ብሎ በቃ ምክንያት የሆነ ምክንያት ፈልጎ ማረፍ ነው እንጂ እኮ ልጅ መርዳት አይደለም፣ ልጁን ለመርዳት አይደለም፣ ግን ምክንያት መፈለግ። ይሄ ሌላ የሚታለፍ ሁለተኛ stage ነው። ከድንጋጤ በኋላ ምክንያት መፈለግ፣ ከኃላፊነት መሸሽ ማለት ነው። እንደገና ደግሞ ሐኪሞች ይመረምራሉ። ሲመረምሩ ሌላው ልፋት ምንድን ነው? ይሄ በደንብ አልመረመረውም፣ ልክ አይደለም። እስኪ ሌላው ደግሞ ይመርምር፣ ይሄ በደንብ አልሰማኝም፣ ይሄ በደንብ አላየኝም እና እኔ አልፌበታለሁ አውቀዋለሁ። እና አዲስ አበባ ውስጥ ያልሄድኩበት ያልረገጥኩበት የልጆች የሕክምና ቦታ አልነበረም። Specialist የተባለ አልነበረም። በጣም ብዙ ካርድ ነበር እኛ ቤት፣ የሐኪም ካርድ በጣም በቃ አዲስ ተከፈተ የተባለ ብዙ ቦታ ማለት ነው። እና ለምን አለመርካት በቃ። ስለዚህ ቤተሰቦቹ እንዲህ አይነት ሁኔታ ላይ ሊሆኑ ይችላሉ ማለት ነው። ሌላው ምንድነው? ልጆቹ እያደጉ ሲሄዱ የተጠበቁ ለውጦች አለመምጣት ሳይመጡ ሲቀሩ ደግሞ አቅም ማነስ፣ ተስፋ መቁረጥ፣ በቃ ካሁን በኋላ ለምን እሞክራለሁ ማለት ምን ጥቅም አለው? ምን ብሞክር ምን ለውጥ ሊመጣ? ለምን አሁን 3 ዓመት ሆነው፣ አሁን 4 ዓመት ሆነው፣ አሁን 5 ዓመት ሆነው አለ አይደለ? እንደዚህ እያሉ ይሄ ረጅም ጊዜ ይፈጃል። የልጆቹን ጊዜም ያባክናል። እና ሌላው ሶስተኛው በጣም ጥሩ መቀበል ነው። በቃ ልጄ ይሄ ችግር አለው፣ በቃ ልጄ ነው፣ ምንም ቢሆን ልጄ ነው እኮ፣ እኔ ነኝ እኮ ያለሁት፣ ሌላ እናት የለውም። ስለዚህ መርዳት አለብኝ፣ ምንድን ነው ማድረግ ያለብኝ ብሎ ደግሞ information ን መሰብሰብ ነው። እና ወላጆች በዚህ ሁሉ ቁስል ውስጥ ያልፋሉ። እና ከዚህ ደግሞ በጣም የተሻለው አራተኛው በቃ እኔ በዚህ ውስጥ አልፌያለሁ፣ ተምሬበታለሁ፣ ሌላው እንዳያልፍ፣ ሌላው እንዳይጎዳ፣ የሌላውን ዘመን እንዴት ላሳጠርለት፣ የሌላውን የስቃይ ዘመን፣ የጥርጣሬ ዘመን፣ ያለማመን ዘመን እንዴት ላሳጠርለት ብሎ ወደዛ መሄድ ማለት ነው። እንደዚህ አይነት ቤት መሄድ እንዳትፈሩ። የነፍስ ቁስል ያጋጥማል፣ ድንጋጤ ያጋጥማል፣ ግራ መጋባት ያጋጥማል። እውነት ግን እኛ እጅ አለ፣ እውነት አለ። እውነቱ ለተሰበረው ፈውስ፣ ለታመመው የሚያክም እውነት የሆነ ቃል እኛ ጋር አለ እና የእግዚአብሔር ቃል እውነት የሆነ ቃል አለ። አንድ ቃል አነብላችኋለሁ። ኢሳያስ 61 ላይ ያለው ሁላችንም የምንወደው ቃል ነው። ጌታ ኢየሱስ ክርስቶስ ደግሞ የመጣበትን ዓላማ የተናገረበት ቃል ነው። በጣም የምወደው ቃል ነው። የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛል፣ ልባቸው የተሰበረውን እንድጠግን፣ ለምርኮኞች ነፃነትን፣ ለእስረኞች መፈታትን እንዳውጅ ልኮኛል። ይሄ የእውነት ቃል የማይነካው ልብ የለም፣ የማያስፈልገው የለም። የምስራች እኛ ጋር አለ። የምስራች በቃ ደስ የሚል የምስራች። የምስራቹ ምንድን ነው? ልጆች የእግዚአብሔር ስጦታ ናቸው። እግዚአብሔር ለልጆች ዓላማ አለው። እኛ አልተሰበርንም፣ አላዘንም፣ አልደነገጥንም። ለምን ደነገጣችሁ፣ ለምን አዘናችሁ አይደለም። ያዘነን የሚያጽናና ቃል አለ። የተሰበረን የሚጠግን መንፈስ አለ። ስለዚህ የምስራች ይዘን ነው የምንሄደው። ደስታ ነው ይዘን የምንሄደው። መስማትን ማዳመጥን፣ እነኚህ ቤተሰቦች የቱ ጋር ደረጃ እንዳሉ ማወቅ፣ ሄደን እውነተኛውን የፈውስ መልእክት አድርሰን ጠጋኝ ሆነን እንድንመጣ ያደርገናል ማለት ነው። እግዚአብሔር ይባርካችሁ። ደህና ሁኑ።